ራስን መሳት ብዙውን ጊዜ አሳሳቢ ነገር አይደለም። ነገር ግን አንዳንድ ጊዜ ከባድ የጤና ችግር ምልክት ሊሆን ይችላል። አንድ ሰው ራሱን ቢስት እግሮቹን ከልቡ ወይም ከወገቡ ከፍ በማድረግ የደም ፍሰቱ ወደ ጭንቅላቱ እንዲደርስ ማድረግ ይኖርባችኋል። ሰላም ጤና ይስጥልኝ እጅግ የተወደዳችሁ የቻናሌ ቤተሰቦች፣ በቅድሚያም እንኳን ደህና መጣችሁ። ዶክተር አማኑኤል እባላለሁኝ። በዛሬው የጤና ትምህርታችን ላይ በስፋት የምንመለከተው ራስን መሳት ወይም fainting አሊያም በሕክምና ስሙ syncope ስለተባለው ነገር ይሆናል። ማለትም በምን ምክንያቶች እንደሚከሰት እንዲሁም እንደዚህ አይነት ስሜት ሊሰማን ሲል ምን ማድረግ እንዳለብንና እንደዚህ አይነት አደጋ ሰው ላይ በድንገት ሲገጥም ምን አይነት የመጀመሪያ የሕክምና እርዳታ መስጠት እንዳለብን በዛሬው ቪዲዮ በስፋት የምንመለከት ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። ራስን መሳት የሚከሰተው ለአጭር ጊዜ ንቃተ ህሊናችንን ወይንም ደግሞ conscious mind ኣችንን ስናጣ ነው። ምክንያቱም በዚህ ጊዜ አእምሯችን በቂ ኦክስጅን አያገኝም። Conscious mind ማለት የአእምሯችን ክፍል ሲሆን ሶስት አይነት ክፍሎች አሉት፣ ማለትም አእምሯችን ማለት ነው። እነዚህም conscious mind፣ subconscious mind እና unconscious mind ይባላሉ። Conscious mind ማለት አሁን ያለንበት የአእምሮ ደረጃ ወይም ደግሞ አሁን present time እያሰብን ያለንበት የአእምሯችን ክፍል ነው። ያንን የአእምሯችን ክፍል ነው ለአጭር ጊዜ ወይም ደግሞ ለደቂቃዎች የምናጣው ማለት ነው። በራስን መሳት ጊዜ ወይም ደግሞ faint በሚያጋጥመን ሰዓት ማለት ነው። ራስን መሳት የሕክምና ቃሉ syncope ይባላል። ራስን መሳት በአጠቃላይ ከጥቂት ሰኮንድ እስከ ጥቂት ደቂቃዎች ያቆያል። ራስ ምታት፣ ማዞር፣ ድካም ወይም ደግሞ የማጥወልወል ስሜት አንዳንድ ጊዜ ራስን ከመሳት በፊት ይከሰታል። ለአንዳንድ ሰዎች ደግሞ ድምፅ እየራቃቸው ይመጣል ወይም እንደ መጥቆር ወይም የብርሃን መጥፋት ስሜት ራሳቸውን ከመሳታቸው በፊት ይታያቸዋል። ለመንቃት ብዙውን ጊዜ ጥቂት ደቂቃዎችን ይወስዳል። ራስን ለመሳት የሚዳርግ ምንም አይነት የጤና ችግር ከሌለባችሁ ምንም አይነት ሕክምና ላያስፈልጋችሁ ይችላል። ራስን መሳት ብዙ ጊዜ አሳሳቢ ነገር አይደለም። ነገር ግን አንዳንድ ጊዜ ከባድ የጤና ችግር ምልክት ሊሆን ይችላል። በተለይም ደግሞ ከዚህ በፊት ራስን የመሳት ነገር ሳይገጥማችሁ ነገር ግን በወር ውስጥ ከአንድ ጊዜ በላይ ራስን የመሳት ነገር ካጋጠማችሁ ሕክምና በቶሎ ማድረግ ይኖርባችኋል። ለምን? ከባድ የጤና ችግር አመላካች ሊሆን ስለሚችል ማለት ነው። Normally ግን ምንም አይነት የጤና እክል ከሌለባችሁ አሳሳቢ ነገር አይደለም። ምክንያቱም በአጭር ደቂቃ ውስጥ ተመልሳችሁ ወደ ንቃተ ህሊናችሁ ወይንም ደግሞ ወደ ማሰብ ወደምትችሉበት የአእምሮ ክፍል ስለሚመለስላችሁ ማለት ነው። አሁን በመቀጠል ራስን መሳት መንስኤ ወይም ደግሞ ምክንያቶች የሚባሉት ምን ምን እንደሆነ እንመለከታለን። ብዙ ጊዜ ራስን ለመሳት ግልጽ የሆነ ምክንያት የለም። ነገር ግን የተለያዩ ምክንያቶች ራስን መሳት ሊያስከትሉ ይችላሉ። ለምሳሌ ፍርሃት ወይንም ደግሞ ሌላ የስሜት ቀውስ ካለባችሁ፣ ከባድ ህመም፣ ድንገተኛ የደም ግፊት መቀነስ፣ በስኳር በሽታ ምክንያት ማለትም ዝቅተኛ የደም ስኳር ካላችሁ፣ የደም ግፊት መጨመር፣ ድርቀት፣ በአንድ ቦታ ላይ ለረጅም ጊዜ መቆም፣ ከተቀመጣችሁበት ቦታ በድንገት በፍጥነት መቆም። በተለይ እኚህን ሁለቱን ነገሮች በጣም consider ማድረግ ይኖርባችኋል። ማለትም ከተቀመጣችሁበት ቦታ በድንገት በፍጥነት የምትቆሙ ከሆነ ምናልባት የአእምሯችሁ ክፍል ደም ላያገኝ ይችላል። በዚህ ጊዜ ታዲያ ራስን መሳት ሊከሰት ይችላል። ለምንድን ነው? አእምሯችሁ ሴሎቹ ወይም ደግሞ በአእምሮ ውስጥ የሚገኙት ሴሎች ድንገት በፍጥነት በምትቆሙበት ሰዓት ደም እንደ ልብ አያገኙም ወይም ደግሞ በፍጥነት ቶሎ ደም ወደ ላይ አይወጣም። በዚህ ጊዜ ሰዎች ራሳቸውን የመሳት ነገር ሊገጥማቸው ስለሚችል ሁልጊዜም ከተቀመጣችሁበት አሊያም ከተኛችሁበት ቦታ ስትነሱ ቀስ ብላችሁ ቢሆን የተሻለ ነው። በፍጥነት በድንገት መነሳት የለባችሁም። እንዲሁም ደግሞ ለአንድ ቦታ ላይ ለረጅም ጊዜ መቆምም ራስን መሳት ሊያስከትል ይችላል። ሌላው በከፍተኛ ሙቀት፣ ከመጠን በላይ ማሳል፣ በአንጀት እንቅስቃሴ ወቅት፣ ጭንቀት፣ እጽ ወይንም ደግሞ አልኮል መጠቀም ወይም ደግሞ በጣም አልኮል መጠጣት፣ በሚጥል በሽታ ምክንያቶች እነዚህ ዋና ዋና የሚባሉ ራስን መሳት ሊያስከትሉ የሚችሉ የጤና እክሎችም እንዲሁም ደግሞ አንዳንድ ሁኔታዎች ናቸው። በተጨማሪም ደግሞ የደም ግፊታችሁ እንዲቀንስ የሚያደርጉ መድኃኒቶችም ራስን የመሳት እድልን እንዲጨምሩ ያደርጋሉ። ሌላው አንዳንድ መድኃኒቶች ለምሳሌ ለከፍተኛ የደም ግፊት ለማከም የሚወሰዱ መድኃኒቶች፣ አለርጂዎችን ለማከም የሚረዱ መድኃኒቶች፣ የመንፈስ ጭንቀትን ወይም ደግሞ ፍርሃትን ለማከም የሚረዱ መድኃኒቶችም እንዲሁ ራስን የመሳት አደጋ ሊፈጥሩ ይችላሉ። ሌላው ጭንቅላታችሁን ወደ አንድ ጎን ማዞርም ራሳችሁን እንድትስቱ ሊያደርጋችሁ ይችላል። ምክንያቱም በአንገታችን ውስጥ ያሉት የደም ቧንቧዎች በጣም ስሜታዊ ስለሆኑ ነው። ይህ ስሜታዊነት ታዲያ ራሳችሁን እንድትስቱ ሊያደርጋችሁ ይችላል። ሌሎች ሁኔታዎችም ወይም ደግሞ በሽታዎችም ራሳችንን እንድንስት ሊያደርጉ ይችላሉ። እነዚህ ለምሳሌ የስኳር በሽታ፣ የልብ ህመም፣ መደበኛ ያልሆነ የልብ ምት፣ ጭንቀት ወይም ደግሞ ድንጋጤ፣ ስር የሰደደ የሳምባ በሽታ ሁሉ እነዚህ ምክንያቶችም ራሳችሁን እንድትስቱ ወይንም ደግሞ ራሳችንን እንድንስት ሊያደርጉ የሚችሉ በሽታዎችም እንዲሁም ደግሞ አንዳንድ የጤና disorder ኦችም ናቸው ማለት ነው። ሌላው በመቀጠል የምንመለከተው ደግሞ ራስን የመሳት አይነቶች ስንት ናቸው ወይም ደግሞ ምን አይነት category አላቸው ወይም ደግሞ በስንት ይከፈላሉ የሚለውን በመቀጠል እንመለከታለን። ሶስት የተለመዱ ራስ የመሳት አይነቶች አሉ። እነዚህም የመጀመሪያው vasovagal syncope ይባላል። ይህ ራስን የመሳት አይነት በስሜት መጎዳት፣ ውጥረት፣ ደም በማየት ወይም ደግሞ ለረጅም ጊዜ በመቆም ሊከሰት የሚችል ነው። ሁለተኛው carotid sinus syncope ይባላል። ይህ አይነቱ ራስን መሳት ደግሞ በአንገት ላይ ያለው የ carotid የደም ቧንቧ ሲጨናነቅ የሚከሰት ሲሆን ይህም አብዛኛውን ጊዜ ጭንቅላትን ወደ አንድ ጎን በማዞር ወይንም ደግሞ ለአንገት በጣም ጥብቅ የሆነ ልብስ ወይም ደግሞ አንገት አካባቢ ሙቀት የሚፈጥር ልብስ ከመልበስም ሊከሰት የሚችል ነው። ሌላኛው ሶስተኛው አይነቱ ደግሞ ምንድነው? Situational syncope ይባላል። ይህ አይነቱ ራስን መሳት የሚከሰተው በኃይለኛ በምታስሉበት ጊዜ፣ ሽንት በሚሸናበት ጊዜ፣ በአንጀት ችግር ወይም ደግሞ በጨጓራና tract አይነት ችግሮች ሊከሰት የሚችል ነው ማለት ነው። አሁን በመቀጠል ራስን መሳት እንዴት መከላከል ይቻላል የሚሉትን ደግሞ እንመለከታለን። ከዚህ በፊት ራስን መሳት ታሪክ ካለባችሁ ምክንያቱን በማወቅ ምክንያቶቹ ማስወገድ ይኖርባችኋል። እንዲሁም እንደዚህ አይነት ነገር እንዳይከሰትባችሁ ጥንቃቄ ከወዲሁ ማድረግ ይኖርባችኋል። ነገር ግን ያው ሌሎች እንግዳ የሆነ ነገር አዲስ ከሆነባችሁ ለምሳሌ ሁል ጊዜ ከተቀመጣችሁበት ወይም ከተኛችሁበት ቦታ ስትነሱ በዝግታ መሆን ይኖርባችኋል። ምክንያቱም ማለት ነው በተለይ በተለይ hypertension ያለባቸው፣ የደም ግፊት ላለባቸው ሰዎች ሁልጊዜ ከተቀመጣችሁበት ስትነሱ ቀስ ብላችሁ መነሳት ይኖርባችኋል። በፍጥነት በድንገት መነሳት የለባችሁም። ሌላው በሕክምና ቦታ ላይ ደም በምትሰጡበት ጊዜ ወይም ደግሞ ደም በምታዩበት ጊዜ የሚያማችሁ ከሆነ ለሐኪሙ ከወዲሁ አስቀድማችሁ መናገር ይኖርባችኋል። ሌላው ምግብ በፍጹም መዝለል የለባችሁም። እንዲሁም ደግሞ የማጥወልወል፣ የድካምና የማዞር ስሜት ከተሰማችሁ ጭንቅላታችሁን በጉልበቶቻችሁ መካከል በማስቀመጥ ደም ወደ አንጎላችሁ እንዲደርስ አድርጉ። በተለይ ራስ የመሳት ነገር ካለባችሁ እንደዚህ አይነት የማዞር ስሜት አስቀድሞ ይሰማችኋል ብያለሁ። የማዞር፣ የማጥወልወል እንዲሁም ደግሞ የድካም ስሜት ይሰማል። በዚህ ጊዜ ታዲያ ጭንቅላታችሁን በጉልበቶቻችሁ መካከል በማድረግ bend ሆናችሁ ማለት ነው፣ ከወገባችሁ bend ትሆኑና ደም ወደ አንጎላችሁ ወይም ወደ ጭንቅላታችሁ እንዲደርስ ማድረግ ይኖርባችኋል። ሌላው በመውደቅ ምክንያት ደግሞ ጉዳት እንዳይደርስባችሁ መተኛት ይኖርባችኋል። አሊያም ደግሞ ጥሩ ስሜት እስኪሰማችሁ ድረስ በፍጹም ከተቀመጣችሁበት እንዳትነሱ ማለት ነው። በተለይ አስቀድሞ ራስ የማዞር ስሜት፣ የድካም ስሜት፣ የማጥወልወል ስሜት እንዲሁም ደግሞ ብዥ የማለት ስሜት፣ እይታችሁ እየራቃችሁ የሚሄድ አይነት ስሜት ከተሰማችሁ አስቀድማችሁ ቦታ መያዝ ይኖርባችኋል ማለት ነው። ሌላው አንድ ሰው ራሱን ቢስት ምን ማድረግ አለብን ወይንም ደግሞ እንደዚህ አይነት አደጋ ሌሎች ሰዎች ላይ ብናይ ምን ማድረግ አለብን የሚለውን ስንመለከት አንድ ሰው ራሱን ቢስት እግሮቹን ከልቡ ከፍ በማድረግ ወይም ደግሞ እግሮቹን ከወገቡ ከፍ በማድረግ የደም ፍሰቱ ወደ ጭንቅላቱ እንዲደርስ ማድረግ ነው። ሌላው በአማራጭ ደግሞ ጭንቅላቱ በጉልበቱ መካከል እንዲሆን አድርጋችሁ እንዲቀመጥም ማድረግ ይቻላል። በዚህ ጊዜ ደም ወደ ጭንቅላቱ እንዲሄድ ማለት ነው።
ጥብቅ የሆነ አለባበስ ከለበሰ ደግሞ ማውለቅ ወይም ደግሞ ማላላት። ለምሳሌ ቀበቶና ሌሎች የደም ዝውውርን ስርዓትን የሚዘጉ አለባበስ ለብሶ ከሆነ ያንን ማላላት ይኖርባቸዋል። ምክንያቱም ደም እንደ ልብ flow እንዲያደርግ አንዱ የደም እንደ ልብ አለመዘዋወር ነው። ዝውውሩ ቀጥ ሲል ነው። በተለይ በተለይ ወደ አእምሯችን ያለው የደም ዝውውር ሲቆም ነው እንደዚህ አይነት ነገር የሚከሰተው ማለት ነው በብዛት። ስለዚህ አለባበሱን consider በማድረግ ወይም ደግሞ አለባበሱን በመመልከት ጥብቅ የሆነ አለባበስ ከለበሰ ያንን እንድታላሉ ወይም ደግሞ ብታወልቁለት ይመከራል። ሰውየው ቢያንስ ከ10 እስከ 15 ደቂቃዎች እንዲተኛ ወይም ደግሞ እንዲቀመጥ በማድረግ ጠብቁት። በተለይም ጸጥታ ባለበት ቦታ ቢሆን የተሻለ ነው። እንዲሁም ቀዝቃዛ ውሃ ማጠጣትም ይህንን ነገር ሊረዳ ይችላል ወይም ደግሞ እንዲነቃ ሊያደርግ ይችላል። ነገር ግን ሰውየው የማይተነፍስ ከሆነ ወዲያውኑ ወደ ሆስፒታል መውሰድ ይኖርባችኋል። ይህንን የሕክምና እርዳታ ስታደርጉለት መጀመሪያ አተነፋፈሱን አይታችሁ ነው። የሚተነፍስ ከሆነ ነው። ካልሆነ በአፋጣኝ ወደ ሆስፒታል ነው መውሰድ ያለባችሁ እንጂ ምንም አይነት ነገር ማድረግ የለባችሁም። ለምን? የደም ዝውውሩን ወይም ደግሞ የልብ ምቱን block ሊያደርግ ስለሚችል ማለት ነው። ስለዚህ እንደ አጠቃላይ እንደዚህ አይነት ነገር በሰው ላይ በምትመለከቱበት ሰዓት ወይም ደግሞ ራሱን አይነት ድንገት እንደዚህ አይነት አደጋ ቢደርስ በአፋጣኝ ማድረግ ያለባችሁ ምንድነው? እግሩን ከወገቡ በላይ ከፍ በማድረግ የደም ዝውውሩ ወደ ጭንቅላቱ ወይም ደግሞ ወደ አንጎሉ ወይም ወደ አእምሮ እንዲደርስና የአእምሮ ሴሎቹ እንዲነቃቁ ማድረግ ይኖርባችኋል ማለት ነው። ሌላው ራስን መሳት አሳሳቢ የሚሆነው ወይም ደግሞ emergency የሚፈልገው የአደጋ ምልክት የሚሆነው መቼ ነው? ምን አይነት ሁኔታዎች ሲከሰቱበት ነው በአፋጣኝ ወደ ሆስፒታል መውሰድ ያለብን የሚለውን አንዳንድ ምልክቶች ስንመለከት በመጀመሪያ ምንድነው ማየት ያለባችሁ? የማይተነፍስ ከሆነ ነው። የማይተነፍስ ከሆነ በአፋጣኝ ሆስፒታል መውሰድ አለባችሁ። ሌላው በጥቂት ደቂቃዎች ውስጥ ወይም ደግሞ በጥቂት ሰኮንዶች ውስጥ ወደ ንቃተ ህሊናው የማይመለስ ወይም ደግሞ የማይነቃ ከሆነ፣ እንዲሁም ወድቆ ጉዳት ከደረሰበት ወይም ደግሞ እየደማ ከሆነ፣ ነፍሰ ጡር ሴት ከሆነች፣ ሌላው የስኳር በሽታ ካለበት ወይም ደግሞ ካለባት፣ ከዚህ በፊት ራሱን ስቶ የማያውቅ ከሆነ፣ እናም እድሜው ከ50 ዓመት በላይ ከሆነ በአፋጣኝ ሕክምና መውሰድ አለባችሁ። ሌላው ደግሞ መደበኛ ያልሆነ የልብ ምት ካለው፣ የደረት ህመም ወይንም ደግሞ የልብ ህመም ካለበት፣ መንቀጥቀጥ ካለበት ወይም ደግሞ ምላሱን የሚነክስ የሚጎዳ ከሆነ፣ ሽንቱን መቆጣጠር ካልቻለ፣ በንግግር ወይም ደግሞ በእይታ ላይ ችግር ካለበት፣ የመናገር ወይም ደግሞ ብዥ የማለት ነገር የመናገር እክል ከፈጠረበት፣ እግር ወይም ደግሞ ጣቶቹን የማያንቀሳቅስ ከሆነ እነዚህን አይነት ምልክቶች አይታችሁ በአፋጣኝ ወደ ሆስፒታል መውሰድ አለባችሁ ማለት ነው። ምክንያቱም እነዚህ አይነት ምልክቶች አንድ ሰው ራሱን ስቶ ከተከሰተበት ወይም ደግሞ ከራስ መሳት ጋር ተያይዞ የሚከሰቱ ምልክቶች ከሆኑ በአፋጣኝ ሕክምና መውሰድ ይኖርባችኋል ማለት ነው። በአጠቃላይ እንግዲህ አደገኛ የሆነ የጤና ችግር ከሌለባችሁ ራስን መሳት አሳሳቢ ነገር አይደለም። ምክንያቱም ከደቂቃዎች በኋላ ወደ ንቃተ ህሊና መመለስ ስለሚቻል ነው። ነገር ግን በጤና ችግር ምክንያት የሚከሰት ከሆነ በሕክምና መታየት ይኖርባችኋል። ከላይ እንዳልኳችሁ የስኳር በሽታ ካለበት፣ የልብ ህመም ካለበት፣ ከዚህ በፊት ወድቆ የማያውቅ ከሆነ ወይም ደግሞ ራስ የመሳት ችግር ከሌለበት፣ ነፍሰ ጡር ሴት ከሆነች፣ እንዲህ አይነት ችግሮች እንዲሁም ከ50 ዓመት በላይ ከሆነ በአፋጣኝ especially የደም ግፊት አይነት ነገሮች ካሉበት በአፋጣኝ ወደ ሆስፒታል መውሰድ ይኖርባችኋል። ሌላው ግን ምንድነው፣ ራስን መሳት normally ሊከሰት የሚችል ነገር ነው። ለምን ካላችሁ አእምሯችን በድንገት የደም ዝውውር ሲያጣ ወይም ደግሞ ኦክሲጅን ለሰከንድ ሲያጣ በደም ውስጥ የሚሄድ ነው። ኦክሲጅን ማለት እንዴት ያገኛል ካላችሁ አእምሯችን ኦክሲጅንን የሚያገኘው ከደም ውስጥ ስለሆነ ነው። የደም ፍሰት ወደ አእምሮ አልሄደም ማለት አእምሯችን ኦክሲጅን አላገኘም ማለት ነው። በዚህ ጊዜ ታዲያ ሰውየው የአእምሮ ሴሎች እንዳይሰሩ ያደርጋል። ሁሉንም ነገሩን balance ማድረግ እንዳይችል ያደርገዋል ማለት ነው። ስለዚህ ራሱን ይስታል ማለት ነው። ስለዚህ በዚህ ምክንያት አእምሯችን ለደቂቃዎች ወይም ደግሞ ለሰከንዶች ደም ዝውውሩን ሲያጣ፣ ደም ወደ አእምሮ ሳይሄድ ሲቀር የሚከሰት ነገር ነው። ቅጽበታዊ የሆነ ነገር ነው። ስለዚህ ሰውየው በደቂቃዎች ውስጥ ወይም ደግሞ በሰኮንዶች ውስጥ ወደ ንቃተ ህሊናው ወይም ደግሞ ወደ normal situation ኑ ሊመለስ ይችላል። ይሄ conscious mind ኡን ነው ለሰከንዶቹ የሚያጣው ወይም ደግሞ ለደቂቃዎች የሚያጣው። ታዲያ እንዳልኳችሁ እንደዚህ አይነት ነገሮች በሚከሰቱበት ጊዜ ማድረግ ያለባችሁ የመጀመሪያው ነገር ምንድነው? እግሩን ከወገቡ ከፍ በማድረግ በተቻለ መጠን የደም ዝውውሩ ወደ አይምሮ እንዲሄድ ማድረግ ነው።
እንዲሁም ደግሞ ራስን የመሳት ነገር ከመሰማቱ ከመከሰቱ በፊት የሚሰማ ስሜት አለ። የማዞር ስሜት አለ፣ የማጥወልወል ስሜት ይከሰታል፣ ወይም ደግሞ ከእይታ የመራቅ ነገር ይከሰታል። እንደዚህ አይነት ነገር ከገጠማችሁ አስቀድማችሁ በመጀመሪያ መቀመጥ ይኖርባችኋል፣ በመረጋጋት ማለት ነው። ከዛ በኋላ የደም ፍሰቱ balance እንዲሆን ማድረግ ይኖርባችኋል። ቦታ መያዝ ይኖርባችኋል። ማለትም ስትወድቁ እንዳትጎዱበት ቦታ አስቀድማችሁ ልትይዙ ይገባል ማለት ነው። ሌላው ከተቀመጣችሁበት ቦታ በፍጹም በድንገት በቶሎ መነሳት የለባችሁም ማለት ነው። ለምን? ወይ አይምሯችን በቶሎ በቅጽበት ያንን ነገር በምናደርግበት ሰዓት በቶሎ የደም ዝውውር ሊያገኝ ስለማይችል በዛ ሰዓት ራሳችንን እንድንስት ምክንያት ይሆናል። ስለዚህም ከተቀመጣችሁበት ወይም ደግሞ ከተኛችሁበት ቦታ በድንገት በቶሎ መነሳት የለባችሁም። ከተቻለ በዝግታ፣ especially የደም ግፊት ችግር ያለባቸው ሰዎች ወይም ደግሞ የልብ ምት ችግር ያለባቸው ሰዎች ከሆኑ ማለት ነው። እንግዲህ ክቡራን አድማጮቼ፣ ከላይ የነገርኳችሁን አጠቃላይ መፍትሄዎችና ዘዴዎች በመጠቀም ራስን የመሳት አደጋ ከመከሰቱ በፊት እንዲሁም ደግሞ በሰዎች ላይም ደግሞ ሲከሰት በአፋጣኝ እንደዚህ አይነት ሕክምናዎችን ከወዲሁ ማድረግ እንችላለን ወይም ደግሞ ትችላላችሁ ማለት ነው። I hope እንግዲህ ይህ ቪዲዮ ትልቅ ግንዛቤና እውቀትም እንዲሁም ደግሞ እንዳስተማራችሁም ተስፋ አድርጋለሁ። ታዲያ ቪዲዮን ብዙ ሰዎች እንዲማሩበት like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ subscribe እያደረጋችሁ በየዕለቱ የምለቃቸውን የጤና ፕሮግራሞች መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።